ሰላም ጤና ይስጥልኝ። የተከበራችሁ የሶሎዳ ሚዲያ አድማጭ ተመልካቾቻችን እንዴት ቆያችሁ? ለዕለተ ሮብ ያዘጋጀናቸው አዳዲስ እና ትኩስ መረጃዎች ይዘን ቀርበናል። መረጃዎቻችን እየተከታተላችሁ እስከ መጨረሻው ከኛ ጋር እንድትቆዩ ከወዲሁ በአክብሮት ጋብዛለሁ። በቀዳሚነት የምናየው መረጃ የትግራይ ተወላጅ የሆኑ ኢትዮጵያዊ ፖለቲከኛ ጊደና መድህን የጻፉት ባንዳ ማን ነው የሚለው ሪፖርተር ጋዜጣ ይዞት የወጣውን እጅግ አስደናቂ ጽሑፍ ነው። አቶ ጊደና መድህን እንደሚከተለው ጽፈውታል። እኛም እንደሚከተለው አቅርበነዋል። አብራችሁን ተከታተሉን። ባንዳ የሚባለው ቃል በኢትዮጵያ የፖለቲካ ምህዳር ውስጥ ታዋቂና ረጅም ዕድሜ ያለው፣ አብሮን የኖረና በኢትዮጵያውያን እጅግ የተጠላ እርጉም ቃል ነው። የአማርኛ መዝገበ ቃላት ማግኘት ስላልቻልኩኝ በእንግሊዘኛ ተቀራራቢ ትርጉም ያለውን renegade የሚለውን የእንግሊዘኛ ትርጉሙን መዝገበ ቃላት እንዲህ ፍቺ ሰጥቶታል። A disloyal person who betrays or deserts his cause, religion, political party, friend, etc. ሲተረጎምም ባንዳ ማለት ዓላማውን፣ ሃይማኖቱን፣ ፖለቲካ ፓርቲውንና ጓደኛውን ወዘተ የሚክድ እምነተ ቢስ ሰው ማለት ነው። ዛሬ ይህንን ባንዳ የሚለው ቃል ለማንሳት የተገደድኩት በብዛት የነብሰ በላው ህወሓት ካድሬዎች፣ ጭፍን ደጋፊዎችና ተከፋይ አክቲቪስቶች እኔን ጨምሮ የህወሓትን አጥፊ መንገድ ተረድተው የሚቃወሙትን በ2013 ዓ.ም ህዳር ወር ጀምሮ የለውጥ ሂደቱን በመደገፍ የትግራይ ህዝብ ያገለገሉትን የትግራይ ክልል ጊዜያዊ መስተዳደር አባላትን በተደጋጋሚ ባንዳ ብለው ሲደበድቡና ከአራት ጊዜ በላይም በዚህ ስም የሚጠሩ ነጠላ ዜማ ለቀው ከህዝባችን እንድንነጠል፣ ጥቃት እንዲደርስብንና ሞራላችን እንዲወድቅ ከፍተኛ የተቀናጀ ዘመቻ ተካሂዶብናል። በዚህም ምክንያት የፈንቅሉ ትንታግ መሪ መምህር የማነ ንጉሰና ኢንጂነር እምብዛ ታደሰን ጨምሮ 53 የሚደርሱ ጓዶቻችን ተገድለውብናል። በተወሰነ መልኩም ከቤተሰብና ወዳጅም መገለልን ደርሶብናል። አሁን ከላይ ከተሰጠው ትርጉም ውስጥ ለተነሳሁበት ጉዳይ ሌላውን ትቼ ዓላማ፣ ፖለቲካ ፓርቲና ጓደኛ የሚሉትን ብቻ ልውሰድ። በ1967 ዓ.ም ተጋድሎ ሓርነት ህዝቢ ትግራይ ተሓሕት ተብሎ የተቋቋመውና በኋላም ህዝባዊ ወያኔ ሓርነት ትግራይ ህወሓት ተብሎ የተሰየመው ድርጅት ከትጥቅ ትግል ጀምሮ እስከ የመንግስት ስልጣን ድረስ ላለፉት 47 ዓመታት በኢትዮጵያ ብቻ ሳይሆን በአፍሪካ ቀንድ፣ በአፍሪካና በዓለም የፖለቲካ ምህዳር ስሙን የተከለ ድርጅት ነው። አብዛኛው ነገሩ ክፋት ቢሆንም ታዲያ ህወሓትና ደጋፊዎቹ እኛ ዲሞክራሲን፣ እኩልነትን፣ ማህበራዊ ፍትህን፣ ነጻነትን፣ ልማትን፣ የህዝብ ወሳኝነትን የጠየቅን ሰዎችን በምን መለኪያ ነው የህወሓት መሪዎች እያሉ እኛ ባንዳ የምንባለው? እስኪ በሶስቱ የባንዳ መለኪያ ብያኔዎች ህወሓትን እንመልከተው። ይህንን ስል ህወሓት የ100 ሺህ የትግራይ ወጣቶች ህይወትን እንዲጠፋ፣ የ120 ሺህ ወጣቶች አካል እንዲጎድልና ሀገሪቱ በተለይም የትግራይ ህዝብን በጦርነት እንዲጠበስ ማድረጉን አንርሳ። አንደኛ፣ ዓላማውን የሚክድ። ህወሓት ወደ በረሃ ሲሄድ እንደ ዓላማ ይዞት የሄደው የትግራይ ህዝብን ከመደብና ብሔር ጭቆና ነፃ አውጥቶ ከሌሎች ኢትዮጵያውያን ጋር በሰላም፣ በፍቅርና በአንድነት የሚኖርባት ዲሞክራሲያዊት፣ ፍትሃዊትና የበለጸገች ሀገረ ኢትዮጵያን መመስረት ነበረ። እና ካለመው አንጻር ህወሓትን ስንገመግመው ህወሓት በጎልማሳው እድሜው እነዚህን ዓላማዎች ባለማሳካቱና በመክዳቱ ባንዳ ቢባል አይበዛበትም። ሁለተኛ፣ የፖለቲካ ድርጅቱን የሚክድ። አንድ የፖለቲካ ፓርቲ ዋና ሀብቱና መገለጫው አባላቱ ናቸው። ህወሓት ከተወለደበት ቀን ጀምሮ መሪዎቹ ድርጅቱንና አባላቱን በመካድ የግል ንብረታቸው አድርገውታል። ፓርቲው የፖሊት ቢሮ አባላት ገፋ ሲልም የማዕከላዊ ኮሚቴ አባላት የግል ንብረት ነበር ቢባል ማጋነን አይሆንም።
በተለይም ከ1977 ዓ.ም ጀምሮ የጥቂት ሰዎች ንብረት እንዲሁም ባፈጠጠ መልኩ ከ1993 ዓ.ም በኋላ ደግሞ የአቶ መለስ ዜናዊና ጥቂት አሽከሮቻቸው ኃላፊነቱ የተወሰነ ድርጅት ሆኖ ነበር። በመሆኑም ፖለቲካ ፓርቲውን በመካድ የግል ድርጅታቸው ስላደረጉት ባንዳ መባል ያለባቸው የህወሓት መሪዎች ናቸው። ሶስተኛ፣ ጓደኞቹን ወይም ጓዶቹን የሚክድ። የህወሓት መሪዎች በዚህ ጉዳይ ብዙ ወንጀል አለባቸው። በህወሓት ታጋዮች ዘንድ ጓዳዊነት ትልቅ ትርጉም አለው። የአንድ ታጋይ የመጨረሻ መሐላውም ስጋ ብጾት ወይም እርም የሆነውን የጓዴን ስጋ ልብላ የሚለው ነው። ነገር ግን የህወሓት መሪዎች ጓዶቻቸውን እየበሉ ነው የመጡት። ለአብነት ሌላውን ትተን አራት ኩነቶችን እናንሳ። 1969 ዓመተ ምህረት ሕንፍሽፍሽ ወይም political crisis። በዚህ ጊዜ አውራጃዊነትንና የህወሓት መሪዎች ተለይተው ኢዲሞክራሲያዊ መንግስትን የተቃወሙት የእንደርታ፣ የተንቤን፣ የራያና የአጋመ ታጋዮች በህወሓት ጓዶቻቸውና መሪዎች በጭካኔ ተጨፍጭፈዋል። ለዘግናኝ እስርና ስቃይም ተዳርገዋል። 1977 ዓመተ ምህረት የመለስ ዜናዊ፣ የስብሃት ነጋ፣ የአባይ ፀሐዬና የስዩም መስፍን ቡድንን አሽከሮቻቸውን የጦር አዛዡን ዶክተር አረጋዊ በርሄንና ምክትል ሊቀመንበሩን ግደይ ዘርአጽዮንን መትቶ ወደ ስልጣን ለመውጣትና ማሌሊትን ለመመስረት ባካሄደው ኩዴታ ብዙ ታጋዮች ለእስር፣ ለስቃይና ለሞት ተዳርገዋል። እነዚያ በግፍ በጓዶቻቸው የተረሸኑት፣ የታሰሩትና ለስቃይ የተዳረጉት ታጋዮች እኩልነት፣ ዲሞክራሲ፣ ፍትህን ስለጠየቁ ብቻ ነበር። 1985 ዓመተ ምህረት የህወሓት መሪዎች ለስልጣን ያበቋቸው ታጋዮችን በገፍ ያባረሩበት፣ ያሰሩበትና የገደሉበት ወቅት ነበር። ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊና ህጋዊ መሰረቱንና ተጠቃሚነቱን በስግብግብነታቸው ምክንያት እንዲያጣ አድርገውታል። የኢትዮጵያ የቀድሞ ሰራዊት ያለ ጡረታ በመበተን መበታተንን እንጂ አንድነትን የማያበረታታው ህገ መንግስት በማጽደቅ በአባቶቻችን አያቶቻችን ጥበብና ብልሃት ያገኘነውን የባህር በር በማሳጣት ብዙ ዜጎች ያለቁበትን የባድመ ግዛት ያለ በቂ ክርክር እንዲፈረድብን በማድረግ የኢትዮጵያን ሀብትና ገንዘብ በመዝረፍና በማሸሽ ኢትዮጵያንና ህዝቦቿን ያሳነሱ፣ ሉዓላዊ ግዛቷን አሳልፈው የሰጡ ታሪክ ይቅር የማይላቸው ባንዳዎች ናቸው። በመሆኑም ባንዳ የሚባለው ስም ሀገሬ ኢትዮጵያንና ህዝቦቿን በድዬ ለማላቀው፣ የሀገሬን ጥቅም አሳልፌ አልሰጥም ላልኩት ህወሓትና አሽከሮቹ የትግራይ በተለይም የኢትዮጵያ ህዝቦች በአጠቃላይ ጠላት ናቸው ብዬ ለተቃወምኩት፣ የትግራይ ክልልና ህዝብ ኢትዮጵያዊ ነው ላልኩት፣ የትግራይ ህዝብ ከህወሓት የተሻለ አመራር ያስፈልገዋል ብዬ በጽናት ላቆምኩት የህወሓት መሪዎችና አሽከሮቻቸው ፖለቲካዊ ኃጢአትና ሌብነት ለተቃወምኩት መሰጠት የለበትም ብዬ አምናለሁኝ። ታዲያ ለማን ነው? ትርጉሙ ካልተቀየረ በስተቀር ከላይ በትንሹ ባስቀመጥኩት ስነ አመክንዮና ጥሬ ሀቅ መሰረት ባንዳ የሚለው ስም ከነሙሉ ክብሩ፣ ጥቅሙና ኃላፊነቱ የሚገባው ለነብሰ በላዎቹ የህወሓት መሪዎችና አሽከሮቻቸው ነው። ምክንያታዊነት ይለምልም፣ የደቦ አስተሳሰብ አይጠናወተን፣ ወጣቱ አትሸወድ። ፖለቲከኛ ጊደና መድህን። ለሽብር ተልዕኮ የተመለመሉ 82 የአይኤስ አባላት በቁጥጥር ስር ዋሉ። ለሽብር ተልዕኮ የተመለመሉ 82 የአይኤስ አባላት በቁጥጥር ስር መዋላቸው የብሔራዊ መረጃና ደህንነት አገልግሎት አስታወቀ። አገልግሎቱ ለፋና ሚዲያ ኮርፖሬሽን በላከው መግለጫ እንዳመላከተው በፑንትላንድ የሚንቀሳቀሰው የአይኤስ የሶማሊያ ክንፍ በተለያዩ ሀገራት እንዲሁም በኢትዮጵያ ለመስፋፋትና የሽብር ቡድኑን ሴሎች ለመመስረት የሚያደርገውን ጥረት በተመለከተ የመረጃ ስምሪትና ጥናት ሲደረግ ቆይቷል። በተለይም በኢትዮጵያ የሽብር መረብ ለመዘርጋት የሚያደርገውን ሙከራ በተመለከተ ከጅምሩ በመረጃና በማስረጃ ተደግፎ ጥብቅ ክትትል ሲያደርግ መቆየቱንም አገልግሎት መስሪያ ቤቱ ገልጸዋል። የስጋት ደረጃውን በተመለከተ በየጊዜው ባከናወናቸው ግምገማዎች ተጋላጭነት የሚያስከትሉና ወደ ብሔራዊ ደህንነት ስጋት የሚያድጉ ተጨባጭ ግኝቶች መለየታቸውም ጠቁመዋል። የተከናወነውን ተጨባጭ መረጃና ማስረጃ የማጠናከር ሂደት ተከትሎ የሽብር ቡድኑ በፑንትላንድ አሰልጥኖ ወደ ተለያዩ የኢትዮጵያ አካባቢዎች ያሰማራቸው 82 ተጠርጣሪዎች ተለይተው ከፌዴራል ፖሊስና ከክልል የጸጥታ አካላት ጋር በመተባበር በቁጥጥር ስር ውለዋል። ከቡድኑ ጋር ቀጥተኛ ግንኙነት ያላቸውና ሁለንተናዊ ድጋፍ ሲያደርጉ የነበሩ ተጠርጣሪዎች መካተታቸውን የጠቀሰው መግለጫው፣ በተለይ በዓለም አቀፍ የሽብር ቡድኑ በመረጃ ክንፍ የተደራጁ እንዲሁም በፋይናንስና በሎጂስቲክ እገዛ ሲያደርጉ የነበሩ ግለሰቦች በሕግ ቁጥጥር ስር መዋላቸው አመላክቷል። የሽብር ቡድኑ የጥፋት ተልዕኮውን ለማስፋፋት ምልመላ ማከናወን፣ የሃይማኖት ተቋማትን ሃይማኖትን እንደ ሽፋን እንደሚጠቀምም ነው አገልግሎት መስሪያ ቤቱ በመግለጫው ያመላከተው። የህዝብ አንድነትና ተከብሮ የመኖር እሴት የሚሸረሽሩ ብሎም ለአመፅና ሁከት የሚያነሳሱ አስተምህሮዎችን ለማስፋፋት ሙከራ ሲደረግ እንደነበር በተጨባጭ ማስረጃ መረጋገጡንም አስታውቋል። ተጠርጣሪዎቹ በአዲስ አበባ፣ በኦሮሚያ ክልል ሸገር ከተማ፣ አዳማ፣ ሀሮማያ፣ ሻሸመኔ፣ ባሌ፣ ጅማና ሻኪሶ ከተማ ዙሪያ እንዲሁም በአማራ ክልል ከሚሴ አካባቢ፣ በማዕከላዊ ኢትዮጵያ ክልል ስልጤ ዞንና ሀላባ ቁሊቶ ከተማ፣ በሶማሌ ክልል ጅግጅጋ ከተማና በሐረሪ ክልል በቁጥጥር ስር ውለዋል። ግለሰቦቹን ለመያዝ በተደረገው ስምሪት በየአካባቢው የሚገኘው ህብረተሰብ ከደህንነትና ከጸጥታ አካላት ጋር በመተባበር ያሳየው ተሳትፎ በመልካም አርአያነት የሚጠቀስ ነው ብለዋል። የብሔራዊ መረጃና ደህንነት አገልግሎት በመግለጫው እንዳስታወቀው በቁጥጥር ስር ያልዋሉ የሽብር ቡድኑ አባላት ላይ የሚደረገው ክትትል ተጠናክሮ ይቀጥላል። ህብረተሰቡም በየአካባቢው ሰላምን የሚያደፈርሱ፣ ስጋት ሊፈጥሩ የሚችሉ አጠራጣሪ ሁኔታዎችን ሲመለከት እንደ ሁልጊዜው ለሚመለከታቸው የደህንነትና የጸጥታ አካላት ጥቆማውን በማቅረብ የዜግነት ግዴታውን እንዲወጣ አገልግሎቱ ጥሪ አቅርበዋል። የአፍሪካ ቀንድ ኢኒሼቲቭ የሚኒስትሮች ስብሰባ ተካሄደ። 25ኛው የአፍሪካ ቀንድ ኢኒሼቲቭ የሚኒስትሮች ስብሰባ በኬንያ ናይሮቢ ተካሂዷል። ስብሰባውን የወቅቱ ሰብሳቢና የሶማሌ የፋይናንስ ሚኒስተር ቢሂ ኢጌሄን፣ የአፍሪካ ልማት ባንክ የቀጠናዊ ትስስር ልማትና የንግድ ተደራሽነት ምክትል ፕሬዝዳንት ኔና ንዋብፎ በጋራ መርተውታል። የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ ባለስልጣን ምክትል ዋና ጸሐፊ መሐመድ አብዲ ዋሬ የቀጠናዊ ተቋሙን ዋና ጸሐፊ ወርቅነህ ገበየሁን ወክለው በስብሰባው ተሳትፈዋል። ሚኒስትሮቹ በቀጠናዊ ትስስርና ልማት የተያዙ እቅዶችን የገመገሙ ሲሆን ትብብርን ማጠናከር በሚቻልባቸው ሁኔታዎች ላይ መክረዋል። በቀጠናው ለኃይል ትስስር፣ ለማይበገር አቅም ግንባታና ለኢኮኖሚ ትስስር ፈሰስ የሚደረገውን የፋይናንስ መጠን ማሳደግ እንደሚገባም ተነስቷል። ኢጋድ ቀጠናዊ ትስስር ለማጠናከር በማይናወጥ ቁርጠኝነት አበክሮ እንደሚሰራና አባል ሀገራት ዘላቂና ሁሉን አካታች እድገት እንደሚያስመዘግቡ ድጋፍ ማድረጉ እንደሚቀጥል ማስታወቁን ተገልጿል። 24ኛው የአፍሪካ ቀንድ ኢኒሼቲቭ የሚኒስትሮች ስብሰባ በሚያዝያ ወር 2017 ዓ.ም በዋሽንግተን ዲሲ ከዓለም ባንክ የጸደይ ወቅቶች ስብሰባ ጎን ለጎን መካሄዱ የሚታወስ ነው። በወቅቱ ስብሰባ ኢትዮጵያ በገንዘብ ሚኒስተር አቶ አህመድ ሽዴ ከየካቲት 2015 ዓ.ም አንስቶ በኢኒሼቲቭ የነበራትን የሰብሳቢነት ጊዜ አጠናቃ ለሶማሌ አስረክባለች። በአፍሪካ ልማት ባንክ፣ የዓለም ባንክና አውሮፓ ህብረት ድጋፍ የተቋቋመው ኢኒሼቲቭ ቀጠናዊ ትብብርን ማጠናከር እንዲሁም በልማት ስራዎች በተለይም በመሰረተ ልማት፣ ንግድ፣ አቅም ግንባታ መስኮች የተሻሉ ውጤቶችን ማምጣት ዋነኛ የትኩረት አጀንዳ አድርጎ ይሰራል። በስብሰባው የኢኒሼቲቭ አባል ሀገራት የፋይናንስ ሚኒስትሮች፣ የጀርመን፣ ዩናይትድ ኪንግደም፣ የዓለም ባንክ፣ የአውሮፓ ህብረት ኮሚሽን እና ሌሎች ባለድርሻ አካላት ተገኝተዋል ተብሏል። የአሜሪካ የበሽታ መቆጣጠሪያና መከላከያ ማዕከል እንደገለጸው በ25 የአሜሪካ ግዛቶች ኮቪድ-19 በድጋሚ አገርሽቷል። የኮቪድ-19 ወረርሽኝ በደቡብ፣ ደቡብ ምስራቅና ምዕራብ የአሜሪካ አካባቢዎች እየተስፋፋ መሆኑን ተገልጿል።
በድጋሚ በተከሰተው በዚህ ቫይረስ የተያዙ አብዛኞቹ ሰዎች የጸና ህመም ባያስተናግዱም አንዳንዶች ግን ትኩሳት፣ የጡንቻ ህመምና ሽፍታን ጨምሮ የጉንፋን መሰል ምልክቶችን ይታይባቸዋል። በአሜሪካ የጤና ባለስልጣናት እንደገለጹትም በዚህ ቫይረስ በተያዙ በሽተኞች ሆስፒታሎች ላይ ከፍተኛ ጭማሪ እያዩ መሆናቸውን ተናግረዋል። ነፍሰ ጡር ሴቶች የኮቪድ-19 ቫይረስ የመጋለጥ እድላቸው ከፍተኛ ነው የተባለ ሲሆን ከቫይረሱ ራሳቸውን መከላከል እንዳለባቸው CDC ገልጿል። ውድ የሶሎዳ ሚዲያ አድማጭ ተመልካቾቻችን፣ ለዕለተ ሮብ መርጠን ወደ እናንተ ያቀረብናቸው መረጃዎቻችን እስካሁን ስትከታተሏቸው የቆያችሁ ይመስሉ ነበር። እስካሁን ከኛ ጋር አብራችሁን ስለነበራችሁ እያመሰገንኩኝ በሌሎች ዘገባዎች እስክንመለስ እንደተለመደው የሶሎዳ ሚዲያ ቤተሰብ በመሆን like፣ share፣ subscribe ማድረጋችሁን አትርሱ። አዳዲስ ትኩስና ወቅታዊ መረጃዎቻችን በቶሎ እንዲደርሷችሁ የደወል ምልክቷን ይጫኑ። ሰላም ለእናንተ፣ ሰላም ለኢትዮጵያ።